በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ቆያችሁልኝ? አንድ አባላችን ያቀረቡልን ሁለት ጥያቄዎች አሉ። ለእነሱም አጭር ማብራሪያ ስለሰጠናቸው ሁላችሁም ተከታተሉት። ሰላም ጤና ይስጥልኝ። ጥያቄ ለመጠየቅ ነበረ። አንደኛ፣ ንስሐ ገብቶ የማያውቁ ሰውን እንዴት አድርገን ነው ወደ ንስሐ መንገድ ማድረስ የምንችለው? ሁለተኛ፣ ወደ ቤተ ክርስቲያን እንዲሳብና የሰራነው ኃጢአት እንዲጸጸትም ምን አይነት ሂደት ቢጠየቅ ልቡ ይሰበራል የሚል ነው። እንግዲህ ንስሐ ለመግባት አንድ ሰው ወደ ንስሐ እንዲቀርብም ምን አይነት መፍትሄ ነው የሚኖረው የሚል ነው። እንደዚህ አይነቱን ሰው እኮ መጀመሪያ ስለ ንስሐ የንስሐ አባት እንደሚያስፈልግ፣ የንስሐ ሕይወት እንደሚያስፈልግ፣ ንስሐ ማለት ምን ማለት እንደሆነ፣ የንስሐ አባት ማለት ምን እንደሆነ፣ ንስሐ ብንገባ ንስሐ አባት ቢኖረን ደግሞ ለእኛ የሚሰጠን እንደ ሃይማኖት ጥቅም ምንድን ነው የሚለውን ነገር መሰረታዊ እኮ ትምህርትና ምክር ተግሳጽ ያስፈልገዋል ይሄ ሰው። አዎ ይሄ ሰው እኮ በሚገባው አካሄድ ለመራመድ እንዲችል መጀመሪያ በዚህ ነገር እምነት እንዲኖረው የዚህ ነገር አስፈላጊነትና የዚህ ነገር የጥቅሙ ደረጃ ምን ያህል እንደሆነ ምን እንደሆነ በስነ ስርዓት አስተምረነው መክረነው ነው ወደ ቤተ ክርስቲያን እንዲሳብም የተባለው፣ የሰራውን ኃጢአት እንዲጸጸትም ምን አይነት ኃጢአት ምን ያህል እግዚአብሔር ጋር እንደሚያጣላ እንደሚለይ ሰው ሁልጊዜ እግዚአብሔር ባሪያው በምሳሌው በፈጠረው አካል የእግዚአብሔር ማደሪያ የሆነውን አካል እግዚአብሔርን ዘወትር ስሙን እንዲቀድስ ክብሩን እንዲወርስ የተፈጠረውን አካል ዘመኑን ሁሉ ከኃጢአት ጋር ሙጥኝ ብሎ እግዚአብሔርንም ሰውንም ሲያሳዝኑ መኖር በስጋም መቅሰፍት ያመጣል፣ እድሜ ያሳጥራል። ኑሯችን ሁሉ የተከፋ እንዲሆን ያደርጋል። በትዳር ሕይወትም ልጅ ወልዶ በማሳደግም ሰርቶ ውጤታማ በመሆንም ተምሮ አዋቂ በመሆንም ባለስልጣን ሆኖ ማስተዳደር እነዚህ ሁሉ በእግዚአብሔር ቁጣ ይመታሉ ማለት ነው። ስጋዊ ነገራችንም የተቃና አይሆንም። ብዙ የደነዘዙ ሰዎች ይህን ላያስቡ ይችላሉ። እንደገና በመንፈሳዊ ሕይወትም ደግሞ እግዚአብሔርም ያለ አምላክ ለዘላለም ለኛ ለወዳጆቹ የተዘጋጀችውን ሰማያዊ ርስት ሁሉ ማጣት ከዚህ በላይ ድህነት የለም። ስለዚህ ይህን ሰው ይህን ሁሉ ነግረነው እንዲጸጸት አንድን ሰው ከልቡ እንዲያስብበት፣ ከልቡ እንዲጸጸትበት፣ ከልቡ እንዲነሳሳበት የሚያስችል ሰፊ ግንዛቤ መስጠት ያስፈልጋል። ለዚህ ሰው በመቆጣት እንደ ኃጢአቱ ክብደት፣ እንደ ልቡ ጥንካሬ፣ እንደ ልቦናው ድንዳኔ እኛም ራሳችን እሱን በቁጣና ፍቅር በማሳጣት በሱ በመበሳጨት በሐዘን በተሞላ ነገር ከገሰጽነው ከመከርነው ጥላቻውን እያሰፋ እኛንም ቢሆን እንደ ጠላት ይቆጥረናል እንጂ እንደው ለሱ መድኃኒት መካሪ አስተማሪ ሆነን እንዳሰብንለት አይቆጥረንም። እና ይህን ሰው ፍቅር እያሳየን እያባበልን ነው። ከዚህ ቀደም በሆነ ጥያቄ ላይ በሰጠሁት መልስ ጠቅሻለሁ። ካህን ሁልጊዜ አስተማሪ ጥበበኛ መሆን አለበት። አዎ ራሱን ትሁት አድርጎ ዝቅ አድርጎ ለዚያ ለሚያስተምረው ሰው የመጀመሪያው ነገር የእሱን ሐሳብ ተቀብሎ ወደ ውስጥ እንዲያስገባለት በዚያ በሚያስተምረው አይምሮ ውስጥ ራሱን ቀርጾ በፍቅርና በትህትና ራሱን ሊገልጥለት ያስገባል። እንደው በእውነቱ ከዚህ በላይም ክብርም የለምና ከጫማውም ወድቀን ልናደርገው የምንችለውና በዚህ አይነት ጥንካሬ ስንሄድ ነው እንግዲህ እግዚአብሔርም ሊያግዘን የሚችለውና ፍቅራችንን ለእሱ ያለንን አክብሮታችንን ትህትናችንን ልናሳየው ስንችል እንግዲህ የአንድ አስተማሪ፣ የአንድ ካህን፣ የአንድ ሐዋርያ፣ የአንድ ሰባኪ ስራ ይሄ ነው። በቃ ማስተማርን፣ መምከርን፣ መገሰጽን፣ ማሳወቅን የተማርነው ከባለቤቱ ከራሱ ከኢየሱስ ክርስቶስና እሱ ካከበራቸው እሱ ለአገልግሎት መልእክተኞቹ ካደረጋቸው ከቅዱሳን አባቶቻችን የተማርነው ይሄን ነው። እነሱ እንደ ሻማ ቀልጠው ነው ሰማዕቱ ሆነው በተጋድሎ ሕይወታቸውን ሁሉ አሳልፈው ነው ለሌላው ሰው ጽድቅ የሆኑት ድነት የሆኑት። እና እኛም እንዲህ አይነቱን ወደ ንስሐ ያልቀረበውን ሰው ከልቡ ተጸጽቶ ንስሐ ለመግባት የንስሐ ሕይወት ጠቀሜታውንና የንስሐ አባት ደግሞ ለእኛ የነፍሳችን አባት፣ የሃይማኖታችን አባት፣ የበጎ ምግባራችን አባት፣ ጨለማውን በብርሃን የሚገፍልን አባት፣ ሞትን በሕይወት የሚለውጥልን አባት፣ ሁልጊዜ ለፈቃደ ሥጋችን እየተገዛን በማይጠቅመን በማይረበን ነገር ተጥለን እንዳንጥል ፈቃደ ሥጋችን ለፈቃደ ነፍሳችን እንድናስገዛ የሚያደርግ አባት ስለሆነ ካለባበሱ ጀምሮ ካነጋገሩ ጀምሮ ከቁመናው ጀምሮ ከትምህርቱ ጀምሮ የምንወደው የምናፈቅረው ካህን ከሆነ ፍጹም ካህን እውነተኛ ሐዋርያ ሰብኮ የማይመልሰው ሰይጣንን ብቻ ነው። ሰብኮ የማያሳምነው ድንጋይን ብቻ ነው እንጂ ሰው ይለወጣል። ከዚህ አንጻር እንግዲህ ጥያቄያችን ምናልባት ለማወቅ በሌላው የሰው ልጅ ባህሪ የሚገለጽ ስለሆነ እንዲህ አይነት ሰዎች ይኖራሉና ቢኖሩ እኒህን ሰዎች በምን መመለስ እንችላለን በሚል እሳቤ ይሁን ወይም በራስዎ ቤተሰብና በጓደኛም ይሁን በዘመድ አዝማድ ያጋጠመውን ወይም በትዳር ሕይወት ያጋጠመውን ችግርም ይሆናል ያቀረቡልን ጥያቄ። ያም ሆነ ይህ ለሁሉም ነገር የሚጠቅም ምክር ነው የሰጠነው። ለሁሉም ነገር ግን የበለጠ እርስዎ በውስጥ መስመር ያገኙንና እንዲህ አይነቶቹን ችግሮች እንደ እግዚአብሔር ፈቃድ ከሰው ሕይወት ላይ ለማላቀቅ ለማስወገድ ስለሆነ ትግላችን እንግዲህ እነዚህ የጠፉትን ሰዎች ፈልገን የማግኘትና ደንዳና ልብ ያላቸውን ሰዎችን በቃለ እግዚአብሔርና በእውነተኛው የንስሐ ሕይወት በማለስለስ ወደ ቀደመ ክብራቸው እንዲመለሱና በልጅነት መንፈስ አባታቸው እግዚአብሔር ቤት እንዲመላለሱ ማድረግ ስለሚገባን እንዲያው ለተጨማሪ ምክርና ትምህርት በውስጥ መስመርን ያገኙን ዘንድ ይህንም ልናሳስበው እንወዳለን። ሁላችንም ስለሚጠቅመን ምክሩን እንድትከታተሉት አሁንም በድጋሚ ያደራላችኋለሁ። ያስተማረን የመከረን የሁላችን አምላክ ቅዱስ እግዚአብሔር ስሙ ይመስገን፣ አሜን።